በአማራ ክልል የተከሰተው ግጭት ከሰብአዊ ጉዳቱ ባለፈ ነዋሪዎችን ለማህበራዊና ኢኮኖሚያዊ ችግሮች መዳረጉን የፍኖተ ሰላም እና የወልዲያ ከተማ አስተዳደር ከንቲባዎች ገለጹ። በ2016 በጀት ዓመት የታቀዱ ተግባራትን ለመፈጸም እንቅፋት እንደሆነም ከንቲባዎቹ ተናግረዋል። ህዝቡ ለሰላሙ ተባባሪ በመሆን ልማቱን እንዲያስቀጥልም ጥሪ ቀርበዋል። ጌታቸው ገደፋው።
በአማራ ክልል አንድ ዓመት ያስቆጠረው የጸጥታ ችግር ከሰብአዊ ጉዳቱ ባሻገር ሕዝቡን ለከፋ ኢኮኖሚያዊና ማህበራዊ ችግሮች ዳርጓል። በክልሉ በ2016 በጀት ዓመት የታቀዱ ሁሉን አቀፍ የልማትና የመልካም አስተዳደር ተግባራት በእቅዱ መሰረት እንዳይፈጸሙ እክል ፈጥሯል። በዚህም የተነሳ ክልሉ ተወዳዳሪ እንዳይሆን ከማድረጉም ባሻገር ወደ ኋላ እንዲቀርም ምክንያት ሆኗል። ከአሚኮ ጋር ቆይታ ያደረጉት የፍኖተ ሰላምና ወልዲያ ከተማ አስተዳደር ከንቲባዎች የጸጥታ ችግሩ ከተሞች ላይ ያደረሰው ተጽዕኖ ከፍተኛ መሆኑን ያነሳሉ።
ሰብአዊ፣ ቁሳዊ ጉዳቶች ደርሰዋል። በዚህም ሰው ሞቷል፣ ቆስሏል፣ ንብረቶችም ወድመዋል።
በዞን ደረጃ ወደ 355 ሺህ የሚደርስ ተማሪ ትምህርት ገበታ ላይ አልዋለም። እንደኛ ከተማ ብቻ እንኳን ከ20 ሺህ በላይ ተማሪ ከትምህርት ውጭ ነው የሆነው።
በአሁኑ ሰዓት ችግሩ ሙሉ በሙሉ ባይስተካከልም ከማህበረሰቡ ጋር በተደጋጋሚ በተደረጉ ውይይቶች መግባባት በመፈጠሩና ሕዝቡ ለሰላም ባለው ጽኑ ፍላጎት አንጻራዊ ሰላም መኖሩን ከንቲባዎቹ ገልጸዋል።
እሱን ሁኔታ ለመቀየር ህብረተሰቡ ተደራጅቶ ራሱና አካባቢውን መጠበቅ አለበት። የጸጥታ ኃይሉ ጋራ በጋራ ሆኖ ስራ መስራት መቻል አለበት። አጠቃላይ የጸጥታ ስራ ውጤታማ በሚሆንበት መንገድ ላይ ህብረተሰቡ ጋር እየተወያየን በርካታ የጸጥታ ስራዎች እየተሰሩ ነው። በዚህም ደግሞ የመጣው ለውጥ አበረታች ነው ብሎ መውሰድ ይቻላል።
ሁሉም በማህበራዊ መሰረቱ ውይይት ለማድረግ ጥረት ተደርጓል። የከፍተኛ አመራሮች ከፌዴራል እስከ ክልል ድረስ እንዲሁም የዞን የስራ አስፈጻሚውን ጭምር የሚሳተፍባቸው መድረኮች ፈጥረናል። ከ90 ሺህ በላይ ህብረተሰብ ማወያየት ችለናል። ይሄ በመሆኑ ሰው የተረጋጋ እና እውነታውን እያወቀ ወደ ሰላሙ የሚመጣበት ሁኔታ ተፈጥሯል።
ከጸጥታ ስራው ጎን ለጎን በበጀት ዓመቱ በሁሉም ዘርፍ የታቀዱ የልማትና የመልካም አስተዳደር ተግባራትን ለመስራት ጥረት መደረጉንም ከንቲባዎቹ ተናግረዋል።
ከስራ እድል ፈጠራ ጋር ተራሮችንም ወንዞችንም ከተማውንም ጸጋዎችን ለይተን የገባንበት በጥናት ላይ ተመስርተን ስለሆነ እሱ ጅምሮቻችን በጣም የሚያበረታታና ከአፈጻጸም አኳያም የተሻለ አፈጻጸም ውስጥ የገባንበት እና ሌሎች ዘርፎች በተመሳሳይ ያደሩ የመልካም አስተዳደር ችግሮችን ለመቅረፍ ያደረግነው ጥረት የወጣቶችን ተጠቃሚነት ለማረጋገጥ የሄድንበት ርቀት በርካታ የልማት ስራዎችን የሰራንበታል።
ክልሉ መንግስት 20 ሚሊዮን ብር ተበድረን ኮብል እያስነጠፍን ነው። የላይብራሪ አጥር እያሰራን ነው። ልዩ ልዩ የተፋሰስ ስራዎችን እያሰራን ነው በከተማ ደረጃ። ይሄ ብቻ አይደለም። አንድ ጤና ጣቢያ ግንባታ ጀምረን በህብረተሰብ ተሳትፎና በውስጥ ገቢያችን አልማ በሚባል የህብረተሰቡ በሚያዋጣው ገንዘብ ሁለት ብሎክ ጤና ጣቢያ እያሰራን ነው። አዳሪ ትምህርት ቤት ከተማችን ላይ 1.3 ቢሊየን ብር የክልሉ መንግስት በጀት በጅቶ 13 ሄክታር መሬት አስረክበን ዛሬ ላይ ሁለት ተቋራጮች ገብተው ስራ እየሰሩ ያሉበት ሁኔታ ነው ያለ።
በተያዘው 2017 በጀት ዓመትም የጸጥታ ስራውን የበለጠ አስተማማኝ በማድረግ ያለፈውን ዓመት ሊያካክስ በሚችል መንገድ ለመስራት ስለመዘጋጀታቸው ያነሱት ከንቲባዎቹ ህዝቡ ሰላሙን በመጠበቅ ትብብር እንዲያደርግም ጠይቀዋል።